أعوذ بالله من الشيطان الرجيم.
أعاذنا الله من إبليس وجنوده.
إن الله
إن الله አላህ እኮ ብሏል አላህ أي لا يترك አይተውም أن يجعل مثلا መሰል ተማረግ አይተውም ما شيئا حقيرا بعوضة وإن كان قدر بعوضة የበዑዷ እንኳ ቀድር ብትሆን ለደላለተ القدرة መሰል ተማረግ አይተውም በላቸው።
لا يستحيي أن يضرب مثلا ما بعوضة
የሰበበ ንዙሉ የመጣበት إن أوهن البيوت لبيت العنكبوت وإن يسلبهم الذباب لا يستنقذوه شيئا ضعف الطالب والمطلوب ያለውን የሰሙ ጊዜ ይህማ አንተው ተልቦለድ ተናግረኸው ነው እንጂ አላህ የወረድ አወርዶ ኸልቅ ናት ብሎ ሸረሪትን አያወራም ማለት። إن الله لا يستحيي አላህ እናንተ ይህን ትላላችሁ ብሎ ሀያ አድርጎ የሚተው አይደለም ብለህ በላቸው።
فما فوقها
ከእሷም በላይ ቢሆን بالجثة أو فما فوقها بالدقة በማነስም የበለጠ ቢሆን
فأما الذين آمنوا
እነዛማ ያመኑ የሆኑ ሰዎች ያውቃሉ أي المثل هو الحق ሐቅ መሆኑን ያውቃሉ ከጌታቸው።
فيعلمون أنه الحق من ربهم. وأما الذين كفروا
እኒያማ የከፈሩ የሆኑ ሰዎች فيقولون ይላሉ
فيقولون ماذا أراد الله
አላህ ለምንድን ነው የሻበት በዚህ ነገር መሰል በማድረጉ ምንድነው የሻበት ምንም አልሻበት ብለው ይላሉ።
بهذا مثلا يضل
አንተው ተናግረኸው ነው እንጂ የሻው ይሄ ነው يضل به ያጠምበታል ብዙን እኮ ያጠምበታል በላቸው።
يضل به كثيرا ويهدي به كثيرا
كثيرا ብዙን እኮ ይመራበታል
وما يضل به إلا الفاسقين
አያጠምበትም ከአላህ የወጡ የሆኑን እንጂ ብለዋል አላህ።
الذين ينقضون
እነዛ እኮ ማነው ينقضون የሚያፈርሱ የሆኑ የአላህን አህድ የሚያፈርሱ የሆኑ ከተበረታ በኋላ ነብይ ልኮ ቁርአንን አውርዶ ታበረታ በኋላ
عهد الله من بعد ميثاقه ويقطعون ما أمر الله به
አላህ ያዘዘበትን እኮ የሚቆርጡ የሆኑ ናቸው።
أن يوصل
ሊቀጠል ያዘዘበትን ማለት ሊሰራ كالأمر بالمعروف والنهي عن المنكر ያዘዘውን የሚቆርጡ የሆኑን ያጠምበታል።
ويفسدون في الأرض
በመሬት የሚያበላሹ የሆኑ እንዲህ ያሉ ሰዎች هم الخاسرون ጠፊ የሆኑ ሰዎች ናቸው ብለዋል አላህ።
أولئك هم الخاسرون كيف تكفرون بالله
በአላህ ላይ እንደምን ትከፍራላችሁ? አትክፈሩ።
وكنتم أمواتا
መይት ነበራችሁ في أصلاب آبائكم فأحياكم حي አረጋችሁ في بطون أمهاتكم በእንዲህ ያለው ጌታ እንዴት ትከፍራላችሁ?
فأحياكم
አትክፈሩ።
ثم يميتكم
ثم يميتكم የሚቀላችሁ የሆነ ጌታ ነው። عند انقضاء آجالكم ሀይ የሚያረጋችሁ የሆነ ነው።
ثم يحييكم
بالبعث لتنالوا جزاء أعمالكم
ثم إليه ترجعون
ወደ እሱ የምትመለሱበት የሆነ ነው ብለህ በላቸው ብለዋል አላህ።
هو الذي خلق لكم
ያ ጌታ ነው ለእናንተ የኸለቀ የሆነ በመሬት ያለን ሁሉ ሁሉንም ማለት ነው።
ما في الأرض جميعا
خلق لكم ሲል እንግዲህ ለሁሉም መሬት የተኸለቀው ሁሉ ለበኒ አደም መንፈዓ ነው። በሚታወቀው የማይታወቀው እየበዛ ነው እንጂ ማለት ተባብ እንኳን ስመኛ የሆነ የለም፣ እባብም መድኃኒት ነው ማለት ነው።
ثم استوى إلى السماء
ወደ ሰማይ እኮ የቀሰደ የሆነ ነው። ሰማይን ወደ መኽለቅ እነዛን ሰማዮች ያደረጋቸው ሰባት ሰማይ አድርጎ ኸለቃቸው።
فسواهن سبع سماوات وهو بكل شيء عليم
አላህ እኮ በማንኛውም ነገር አዋቂ የሆነ ጌታ ነው። አሁን እዚህ وفي هذه الآية إشارة خلق لكم ما في الأرض ሲል ما في الأرض የሚገኘው في መሬት ተገኝቶ ነው ማለት ነው። ثم استوى إلى السماء فسواهن ሲል ثم ተርቲቡ በኋላ ነው፣ ሰማይ በኋላ ነው የተገኘው ማለት ነው። وفي آية أخرى በሌላ አያት ደግሞ ምን ይላል? በሌላ አያት والسماء بناها والأرض بعد ذلك دحاها ይላል። ሰማይን ኸለቀና መሬትን በኋላ ዘረጋት። ያኛው አያት የመራው ሰማይ ፊት ነው ማለት ነው።
ተውፊቅ አልአያው እንዴት ነው ያልኩ ነው፣ ዓለም ሳይኸለቅ በስተፊት በሕር ነበር የተኸለቀው። ባህሩን አማቱ ብሎ መላእኮቹን አዘዘና መላእኮቹ ሲያማቱ ጊዜ ፈአዝበደል በሕሩ፣ ባህሩ ኮረፋት አወጣ። ከዛ ተኮረፋቱ ላይ ጢስ ጤሰ። ያ ጢሱ ወደ ላይ የወጣው ሰማይ ሆነ ነው። ኮረፋቱ ረጋና ቀረ። ያ የረጋው ነገር መሬት ተዘረጋ። በዲሑ ስናየው መሬት በኋላ ነው የተዘረጋው ማለት ነው። በአኸላለቅ የሆነ እንደሆነ ዘበዱ ነውና ፊት የተገኘው ፊት ነው፣ መሬት ፊት ነው ማለት ነው። አሁን ይሄኛው አያት እንግዲህ ይሄኛው አያት በዲሑ በኩል ሰማይ ነው የተገኘው ማለት ነው። ይሄ خلق لكم ما في الأرض ያለው አስሉ መሬት ነው ብሎ ነው ያወራው ማለት ነው። ያኛው የዲሕውን ያዘረጋጋቸውን ነው የተናገረው ማለት ነው። ተውፊቅ አልአያው በዚህ ነው እንዲህ አድርጎ ይጋጠማል።
وإذ قال ربك للملائكة
واذكر إذ قال ربك ለመላእኮች ያሉት ያለውን ንገራቸው።
إني جاعل في الأرض
እኔ እኮ በመሬት አድራጊ ነኝ አላቸው።
خليفة
ምትክ አደርጋለሁ يخلفني في الأمر والنهي በአምርና በነህይ የሚተካኝ ሆነ ብሎ አላቸው።
قالوا أتجعل فيها
ብለዋሉ በመሬት ታረጋለህ
من يفسد فيها
በመሬት የሚያበላሽን ብለዋሉ።
ويسفك الدماء
ደምን የሚፋሰስ የሆነ ብለዋሉ። ማን ነው? በምን ምንድነው ያወቁ? قياسا على الجن በጅን ቀይሰውት ነው። አላህ Subhanahu Wa Ta'ala መሬትን ኸለቀና በመሬት ላይ ምንድን አስቀመጠበት? ጅን አስቀመጠበት። ጅኖቹ ምን ያህል ተቀመጡ? 7 አማድ ተቀመጡ። አማድ ብሎ ማለት አንደኛው አማድ 7000 ዓመት ነው። ያንን ይዘው ተቀመጡ። ጅኖች ጠገቡና እንደ ዛሬው ኸልቅ ዙልም አበዙ። አፋቸው እርስ በርሳቸው መጋደል መዛለምን ያበዙ ጊዜ መላእክታን አዘዘባቸው። መላእክቶቹ ውረዱና በመሬት ያለን ጅን አጥፍታችሁ ይዛችሁ ተቀመጡ አላቸው። እንግዲህ የገደሉትን ገደሉ፣ አባረሩትን አባረሩና መላእክቶች መሬትን ይዘው ተቀመጡ። ስድስቱ አማድ ሊያልቅ 83 ዓመት ሲቀረው ነው የወረዱት። ይህችን 83 ዓመት መላእክቶች ይዘው ተቀመጡ። አሁን አደምን ሊኸልቅ ሽቷል። إني جاعل في الأرض በመሬት يخلفني في الأمر والنهي አረጋለሁ ሲላቸው ጊዜ أتجعل فيها ብለዋሉ قياسا على الجن
ونحن نسبح بحمدك
ملتبسا بحمدك ሆነን እያጠራን እያ ተቅዲስ ብሎ ማለት ተስቢሕ ማለት በምላስ ነው።
ونقدس لك
ተቅዲስ ማለት بالجنان የሆነ ብሎ አለ።
قال إني أعلم ما لا تعلمون
እኔ እኮ አውቃለሁ እናንተ የማታውቁትን ብሎ አላቸው።
وعلم آدم الأسماء
ከዛ እኮ አደምን እኮ ኸለቀና ስም የተባለን أسماء المسميات ስሙንም ሙሰማያቱንም ነገራቸው።
كلها ثم عرضهم على الملائكة
ሁሏንም ከዛ አቀረባቸው በመላእክቶች ላይ ብሎ አለ።
فقال أنبئوني
አንቢኡኒ ንገሩኝ
بأسماء هؤلاء
የእነዚህን ነገሮች ስም እስቲ ንገሩኝ እናንተ እውነተኛ ብትሆኑ ብሎ አላቸው።
إن كنتم صادقين قالوا سبحانك
ብለዋል። ጌታችን ጥራት ይገባ እኛ እኮ እውቀት የለንም ያሳወከንን እንጂ ብለዋል።
لا علم لنا إلا ما علمتنا إنك أنت العليم الحكيم
አንተ እኮ አዋቂ የሆንክ ጥበበኛ የሆንክ ጌታ ነህ ብለዋል ብለዋል።
قال
ቃለ ብሎ አላቸው።
يا آدم أنبئهم بأسمائهم
አንተ አደም ንገራቸው በስማቸው እስቲ ንገራቸው።
فلما أنبأهم
ሲነግሯቸውማ ጊዜ አደም በስማቸው ብለዋል።
بأسمائهم قال ألم أقل لكم
ቃለ ተዓላ አለም አቁል ለኩም አላልኳችሁም?
إني أعلم غيب السماوات والأرض
እኔ እኮ አውቃለሁ ما غاب في السماوات والأرض የራቀን አውቃለሁ ብያችሁ የለም?
وأعلم ما تبدون
አውቃለሁኝ ይፋ የምታረጉትን
وما كنتم تكتمون
የምትሸሽጉትንም ብለዋል።
أعوذ بالله من الشيطان الرجيم.